በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው ዕለት ከእንግዳችን መጋቢ ሐዲስ ሮዳስ ታደሰ ዶክተር በእናታችን ቅድስት ድንግል ማርያም ዕርገት ላይ ጸረ ማርያሞች የሚያነሱትን የስህተት ትምህርትና ትርጉም አስመልክቶ መልስ ይሰጣሉ። ቆይታችሁ ከእኛ ጋር እንዲሆን የአክብሮት ግብዣችን ነው። ቅዱስ መጽሐፍ ስለ ፍጥረት፣ ስለ ፍጥረት መውደቅ፣ ስለ ፍጥረት በክርስቶስ ደም መጽደቅ ያወራል። እግዚአብሔር ወደ ፍጥረት መጥቶ ፍጥረትን ለማዳን ሲል ማዕከሏ የክርስቶስ እናት ድንግል ማርያም ነች። ቅዱስ መጽሐፍ ስለ ቅድስት ድንግል ማርያም ሞታ ተነስታ ስለማድረጉ አስቀድሞ የተነገረ ትንቢት አለው ወይ?
መልካም፣ እንግዲህ ስለ ቅድስት ድንግል ማርያም አካላዊ ዕርገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ሳይሆን አስቀድሞ በነቢያት ተነግሯል። በኋላም በሐዲስ ኪዳን መጻሕፍት ተመስክሯል። አስቀድሞ ስለዚህ ነገር የትንቢት ኃይለ ቃል የተናገረ መዝሙረኛው ዳዊት ነው። ሁለት ቦታ ላይ ስለ ቅድስት ድንግል ማርያም በተለይ አካላዊ ዕርገቷን የሚያመለክቱ ነገሮችን ተናግሯል። አንደኛው ራሱ መዝሙር 44 ቁጥር 9 ላይ ነው። ወትቀውም ንግሥት በየማንከ፣ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች ካለ በኋላ ልጄ ሆይ ስሚ፣ ጆሮሽን አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሡ ውበትሽን ወዷልና እርሱ ጌታሽ ነውና በማለት ገልጾታል። ይሄ እንግዲህ ምን ያመለክታል? ንግስት ቅድስት ድንግል ማርያም በንጉሥ ክርስቶስ ቀኝ የቆመች እንጂ በመቃብር የቀረች እንዳልሆነ ያመለክታል። ወርቀ ዘቦ ግምጃ ደረባ ደራርባ በቀኝ ትቆማለች አለ። በቁሙ ቅድስት ድንግል ማርያም ወርቅ መልበስ ሽቷት አይደለም። በወርቅ የተመሰለ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን ገንዘብ አድርጋ ዘወትር ለማማለድ በልጇ በክርስቶስ ቀኝ ጸንታ ምትቆም እንደሆነች ዳዊት አስቀድሞ አመልክቷል። ስለዚህ ትቆማለች አለ እንጂ በመቃብር ውስጥ ትቀራለች አላለም። ስለዚህ ንግስታችን አሁንም በንጉሳችን በኢየሱስ ክርስቶስ ፊት ለምልጃ የቆመች መሆኗን የምናውቅበት ትልቅ የመጽሐፍ ቅዱስ አስረጅ ነው። ሁለተኛው እንደው ጠንከር አድርጎ ዳዊት እንደገና በመዝሙር 131 ቁጥር 8 ላይ ተንሥእ እግዚኦ ውስተ ዕረፍትከ ይላል። የክርስቶስን እርገቱን ሲያመለክት አቤቱ ወደ ዕረፍት ተነስ ካለና አንተና የመቅደስ ታቦት በማለት ይገልጠዋል። ይሄ የሚገርም ትልቅ ኃይለ ቃል ነው። ምክንያቱም ወልደ እግዚአብሔር ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሞትን ድል አድርጎ ተነስቶ ለዓይን ቅጽበት እንኳን ወዳልተለየው ወደ ጌትነቱ ዙፋን እንዳረገ ሁሉ 9 ወር ከ5 ቀን በማህፀኗ የተሸከመችው አማናዊት ታቦት ቅድስት ድንግል ማርያም ደግሞ በልጇ ስልጣን፣ እሱ በራሱ ስልጣን እንደተነሳ እሷ ደግሞ በልጇ ስልጣን ከሞት ተነስታ እንደምታርግ ተገልጾለት ሲናገር አቤቱ ወደ ረፍት ተነስ ብሎ ወልደ እግዚአብሔር ኢየሱስ ክርስቶስን ለዓይን ቅጽበት ወዳልተለየው ዙፋኑ ማረጉን ከተናገረ አንተና አለ አያይዞ አንተና ወታቦተ መቅደስከ የመቅደስ ታቦት ይላታል። 9 ወር ከ5 ቀን በማህፀኗ አድሮ ቅዱስ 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 ተብሎ የተመሰገነባት የማትፈርስ መቅደስ ናት። አማናዊት ታቦት የእግዚአብሔር ወልድ ማደሪያ በመሆኗ ዳዊት ስለ አካላዊ ዕርገቷ እንዲህ አድርጎ ነው በጉልህ ያስቀመጠው። ሌላው ሰሎሞን ነው። ሰሎሞን በመኃልየ 2:10 ላይ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ይላል። እንግዲህ ይሄ እንግዲህ በእመቤታችን አካላዊ ዕርገት ጊዜ ራሱ ባለቤቱ ወልደ እግዚአብሔር እንደተናገረው በነገረ ማርያም ላይ ተጽፏል። እና ወዳጄ ሆይ ተነሺ፣ እናቴ ሆይ ተነሽ ማለት ነው። እመቤታችን ወዳጄ እያለ ብዙ ቦታ ላይ ይጠቅሳል። እናቴ ሆይ ተነሺ፣ ወደ ውበቴ ሆይ ተነሺ በማለት ስነ ስጋዋን የተዋሃደው አካላዊ ቃል እግዚአብሔር ወልድ ቅድስት ድንግልን ከሞት ከተቀበረችበት እንደሚጠራት እንደሚያስነሳት አስቀድሞ ሰሎሞን ተናግሯል። ይህ ብቻ ሳይሆን ቅድስት ድንግል ማርያም እድሜዋ ጭምር በመጽሐፍ ቅዱስ ላይ ተጽፏል። ይህን የተናገረው ታላቁ አባት ዘካርያስ ነው። ዘካርያስ በምዕራፍ 4 ከቁጥር 1 እስከ 2 ወርኢኩ ተቅዋመ ማኅቶት ይላል። የወርቅ መቅረዝን ተመለከትኩ አለ። ያቺ የወርቅ መቅረዝ ደግሞ መብራት የሚበራባት ናት፣ ብርሃንን የያዘች ናት እና ኩለንታሃ ወርቅ ይላታል። ሁለመኗ ወርቅ ነው ይላል። ከዛ በኋላ ምን ይላል? ሰባት ሰባት ምንባረ ፈትል አለባት ይላል። እንግዲህ ስናባዛው 7 ጊዜ 7 ስንት ነው? 49 ነው። እንግዲህ እቺ የወርቅ መቅረዝ በውስጧ ዘይት አለ። ሰባት ምንባረ ፈትልን ይዛለች።
ኩለንታሃ ወርቅ ይላል። ሁለመናዋ ወርቅ ነው። ሁለመናዋ ወርቅ ነው ማለቱ እንግዲህ የቅድስት ድንግል ማርያምን ንጽሕና ያሳያል። አምላክን 9 ወር ከ5 ቀን የተሸከመ ማህፀኗ ወርቅ ነው። ውስጧ ወርቅ ነው። ውጭዋ ወርቅ ነው። አምላክን ያዘለ ጀርባዋ ወርቅ ነው። አምላክን የታቀፉ ክንዶቿ በመቃብር ፈርሰው በስብሰው መቅረት የሌለባቸው ኩለንታ ሰውነቶቿ ሁሉ ወርቅ ስለሆኑ ኩለንታሃ ወርቅ ይላል። ሊቃውንት አባቶቻችን ይህን ሲተረጉሙት ምን አሉ? መቅረዝ የቅድስት ድንግል ማርያም፣ ወርቁ የንጽህናዋ የቅድስናዋ፣ ምንባረ ፈትል የማህፀኗ፣ መቅጠሚያው የማህተመ ድንግልናዋ፣ ፈትል የትስብእት፣ እሳት የመለኮት፣ ዘይት የመንፈስ ቅዱስ ካሉ በኋላ እቺ ብርሃንን የተሸከመች መቅረዝ ስንት ፈትል አላት? 49 ፈትሎች አሏት። 7 ጊዜ 7 49 ነው። ቅድስት ድንግል ማርያምም አማናዊ ብርሃን ወልደ እግዚአብሔር ኢየሱስ ክርስቶስን በማህፀኗ ተሸክማ ከወለደች በኋላ በምድር ላይ የኖረችው ዕድሜ 49 ነው ማለት ነው። አማናዊ ብርሃን ወልደ እግዚአብሔርን በማህፀኗ ከመሸከሟ ከመውለዷ በፊት 15 ዓመት ኖራለች። ከጌታን ከወለደች በኋላ ግን በምድር ላይ ኖረችው ዘካርያስ እንደተመለከታት 49 ዓመት ነው። ስለዚህ አስቀድሞ እድሜዋ ጭምር በነ ዘካርያስ ተነግሮላታል። አካላዊ እርገቷ ጭምር ደግሞ በነ ዳዊት ተነግሮላታል እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተከናወነ አይደለም። እንግዲህ ብሉያትን እንኳን ስናነብ እንኳን 9 ወር ከ5 ቀን ወልደ እግዚአብሔር ኢየሱስ ክርስቶስን በማህፀኗ የተሸከመች፣ በጀርባዋ ያዘለች፣ በክንዷ የታቀፈች፣ ይልቁኑ ደግሞ ራሱ ባለቤቱ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ዓለምን ያዳነባት ድንቅ መሳሪያው ቅድስት ድንግል ትቅርና ወዳጆቹ እንኳን እኮ ሞትን ሳያዩ እንደተነጠቁ እናያለን። ይሄ ሊገርመን አይገባም። ለምሳሌ በዘፍጥረት 5:24 እና ዕብራውያን 11:5 ላይ ሄኖክ እንኳን ሞትን ሳያይ እንደተነጠቀ ወእምቅድመ ኩሉ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ ይላል። እግዚአብሔር ሰውሮታል፣ ከሞት ሰውሮታል። ኤልያስም በሁለተኛ ነገሥት ምዕራፍ 2 ከቁጥር 11 እስከ 12 እንግዲህ ሞትን ሳያይ በእሳት ሰረገላ ተነጥቆ እንደሄደ መጽሐፍ ቅዱስ ይነግረናል። ቅድስት ድንግል ላይ ሲሆን ለምን ይጸናል? እንኳን እሷ በማህፀኗ የተሸከመችው የወለደችው እኮ የሄኖክን ፈጣሪ ኤልያስን ፈጣሪ ነው። እግዚአ ሄኖክ እግዚአ ኤልያስን ነው። እዝራ ሱቱኤልም ሞትን ሳያት መላእክት ይዘውት ወደ ብሔረ ሕያዋን እንደተነጠቀ ይጽፋል። ስለዚህ በብሉይ ኪዳን እንኳን እነዚህን ነገሮች እንደው ሊያስረዱን ይችላሉ የሚል እምነት አለኝ።
ግሩም ነው። እርስዎ የቀደመውን ዘመን የተናገሩት። በዚህ በ20ኛው ክፍለ ዘመን ሀገራችን ሀረር ላይ አሰቦት ገዳም አባ በላይ የሚባሉ በጣም ብቁ መነኩሴ ነበሩ። ሰው እያያ ተሰውረው አድርገዋል። በዚህ ዘመን እንኳን በጥንቱ እንኳን የአምላክ እናት። ሌላው ይሄ የብሉይ ኪዳን ምስክር ነው። በሐዲስ ኪዳን ስለ እናታችን ቅድስት ድንግል ማርያም ዕርገት ምን ምስክር አለ?
እነ ሄኖክ፣ እነ ኤልያስ፣ እነ እዝራ ሱቱኤል እንደተሰወሩ ሞትን ሳያዩ እንደተነጠቁ መጽሐፍ ቅዱስ እንደገለጸልን በሐዲስ ኪዳንም ስናይ እኮ ከሞት የተነሱ ብዙዎች አሉ። ምንም ሊገርመን አይገባም። ወልደ መበለትን ማየት እንችላለን። ወለተ ኢያኢሮስን ማየት እንችላለን። አላዛርን ማየት እንችላለን። እነዚህ ሁሉ በኢየሱስ ክርስቶስ አምላካዊ ስልጣኑ ያስነሳቸው ናቸው። እንኳን እናቱ ትቅርና ማለት ነው። እንግዲህ በማቴዎስ 27 52 እስከ 53 ከእግረ መስቀሉ ስር ከሞት ስለተነሱ ከ500 በላይ ስለሆኑ ቅዱሳን ምን ይላል? መቃብሮችም ተከፈቱ፣ ተኝተውም ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ይላል። እንኳን የቅዱሳን ቅድስት የሆነች ቅድስተ ቅዱሳን ትቅርና ብዙ ቅዱሳን ከእግረ መስቀሉ ስር ወልደ እግዚአብሔር ኢየሱስ ክርስቶስ እንዳስነሳቸው መጽሐፍ ቅዱስ ይመሰክራል። ጳውሎስም በሁለተኛ ቆሮንቶስ መልእክቱ ምዕራፍ 12 ቁጥር 2 ላይ ወደ ሰማይ ስለመነጠቅ ምን ይጽፋል? ሰውም በክርስቶስ አውቃለሁ አለ። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ይላል። እስከ ሶስተኛው ሰማይ ድረስ ጳውሎስ ተነጥቋል፣ ሄዷል ማለት ነው። ሄዶ ተመልሷል። ስለዚህ እነዚህ ሁሉ የምንባባት የሚያሳዩን ምንድን ነው? አዲስ አይደለም። መነሳት አዲስ አይደለም። መነጠቅ አዲስ እንዳልሆነ ነው። እንደውም ጳውሎስ ምን ይላል? በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ ከዚህ በኋላ አለ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንደዚሁም ሁልጊዜ ከጌታ ጋር እንሆናለን በማለት ገልጸዋል። እንግዲህ ይህን ሁሉ የቅዱሳንን ትንሣኤ አይተናል። አሁን ቅዱሳት መጻሕፍትን ስናነብ በመቃብር ውስጥ መፍረስ መበስበስ የኃጢአት ውጤት ነው። አዳም አባታችን ትእዛዝን በመጣሱ መሬት አንተ ወትገብእ ውስተ መሬት፣ አፈር ነህና ወደ አፈርም ትመለሳለህ በማለት ያው ተረግሞ ነበረ። ዘፍጥረት 3:14 ነው። እንግዲህ በዚህ ምክንያት እንግዲህ ስጋዊ ደማዊ ሁሉ ወደ መቃብር ሲወድቅ እመቤታችን ጋር ስንመጣ ግን እርሷ ግን ከእናቷ ማህፀን ጀምራ ከአዳማዊ ኃጢአት የተጠበቀች ናት። አዳምና ሔዋን ዕፀ በለስን ሳይበሉ በገነት የነበራቸው ንጽሕና ቅድስና ወይም ከዚያም የበለጠ ገንዘብ ያደረገች ናት። አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስም ንጹሕ ስጋዋን ንጹሕ ነፍሷን ተዋህዶ በመስቀል ተሰቅሎ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነስቶ እንዳረገ እሷ ደግሞ በልጇ ስልጣን በሶስተኛው ቀን ተነስታ አድርጋለች። ምክንያቱም ሞት የኃጢአት ውጤት ነው። አዳም ያመጣ ውጤት ነው፣ በመቃብር ውስጥ በስብሶ መቅረት። እሷ ግን አዳማዊ ኃጢአት ያልነካት ናት፣ ያልደረሰባት ናት። ስለዚህ ንጹሕ ስጋዋን ነፍሷን ተዋህዶ ሞቶ በሞቱ አሞቶ ለሞት እንዳለው ዮሐንስ አፈወርቅ በሞቱ ሞትን አሸንፎ እንደተነሳ እሷ ሞታ በልጇ ስልጣን አስነስቷታል። ይሄ እንግዲህ ትልቁ ምስክርነት ነው። ሌላው እንግዲህ የምናየው ትልቁ አስረጅ ትንሣኤዋን እርገቷን በዓይኑ ያየው ዮሐንስ አቡቀለምሲስ በራእይ 11:19 ላይ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ይላል። ይሄ በጣም ቀላል አስረጅ አይደለም። በሰማይ ያለው የእግዚአብሔር መቅደስ ተከፈተ። ቅድም ዳዊት ምን ብሎ ነበር? አንተና የመቅደስ ታቦት ብሎ ነበረ። አከታተለና የኪዳኑም ታቦት በመቅደሱ ታየ በማለት አማናዊት ታቦት ቅድስት ድንግል ማርያም በእግዚአብሔር መቅደስ በሰማያት እንዳያት ዮሐንስ ጽፎልናል።
ቅዱስ ዮሐንስ ታቦት ብሎ ስለመግለጹ ከጥንት ጀምሮ የነበሩ ሊቃውንት ትምህርት ምን ነበር? ስለዚህ
ቀድሞ ዳዊት አማናዊት ታቦት ቅድስት ድንግል ወደ ረፍት እንዳረገች አስቀድሞ እንደተናገረ ዮሐንስም እንደጻፈ ቀደምት ሊቃውንት እንደውም የእመቤታችን ታቦትነት አምልተው አስፍተው መተርጉማኑ ተርጉመዋል። ለምሳሌ ያዕቆብ ዘስሩግ በምስጢር የተመላሽ ታቦት ይላታል። የቃል ኪዳን ታቦት ይላታል። እሳትን የተመላሽ ታቦት ይላታል። የቅዱስ ቃል ታቦት ይላታል። እንደው ቅድመ ኒቂያ የነበሩትን አባቶችና ድህረ ኒቂያ ያሉትን ጥቂቶችን እንደው ለማስረዳት ብናነሳ አቡሊዲስ ከ170 እስከ 236 ዓመተ ምህረት የነበረ የሮም ሊቀ ጳጳስ ነው። ምን ይላል? አካላዊ ቃል አለ በውስጥም በውጭም በመንፈስ ቅዱስ ካጌጠችው ታቦት በስጋ ተገልጦ ወደዚህ ዓለም መጣ፣ ታቦቲቱም ተገለጠች፣ እሷም ቅድስት ድንግል ናት ይላል። እንግዲህ ይሄ እንግዲህ የአቡሊዲስ ነው። ሌላው ጎርጎርዮስ ከ213 እስከ 270 የነበረ ሊቅ ምን አለ? በውስጥም በአፋም አጊጣ የምትታየው ዓለም በመላ የሚቀደስበትን መዝገብ የተሸከመች አማናዊቱ ታቦት ቅድስት ድንግል ናት ይላል። ምክንያቱም የኦሪቷ ታቦት ጽላትን አስሩ ቃላት የተጻፉበትን ጽላት እንደያዘ እሷ ደግሞ ማህደረ ቃል አብ ሆና የተገለጠች ናት። ሌላው ቅዱስ አትናቴዎስ ከ295 እስከ 375 የነበረ ሊቅ በእውነት ዮሐንስ የተመለከታት ቅድስት ድንግል አማናዊት ታቦት አካላዊ እርገት በልጇ ስልጣን የተከናወነላት እሷ ስለመሆኗ ምን ይላል? ድንግል ሆይ ይላል፣ በእውነቱ አንቺ ከታላላቆች ይልቅ ታላቅ ነሽ። ማህደረ ቃል አብ ሆይ አንቺን ሊተካከል የሚችል ከፍጡራን ታላቅ ማን ነው? ድንግል ሆይ ከየትኛው ፍጥረት ጋር አወዳድርሻለሁ? አንቺ ቀድሞ በወርቅ ካጌጠችው የሕጉ ታቦት ይልቅ አለ በንጽህና ያጌጥሽ ታላቅ ነሽ። እውነተኛውን መና የተሸከምሽ የወርቅ መሶብ አንቺ ነሽ። መና የተባለውም መለኮት የተዋህደው ስጋው ነው ይላል። እንግዲህ ቅድስት ድንግል በእውነት በውስጥ በአፋ ያጌጠች ንዕድ ክብርት ስለመሆኗ አማናዊ ታቦትነቷን እንግዲህ ታላቁ ሊቅ ቅዱስ አትናቴዎስ ጽፏል። እንግዲህ ታላቁ ሊቅ አሁንም ቅዱስ ኤፍሬም ሶሪያዊ ይገልጠዋል። ሄሲኪዩስም በተለይ 300 ዓመተ ምህረት ላይ ነበረ። በእርግጥ አለ ታቦቲቱ ያለ ጥርጥር ድንግል ወላዲተ አምላክ ናት አለ ዮሐንስ የሚያያት። አንተን በዕንቁ ብንመስል ድንግልን ነባቢት ታቦት እንላታለን። አማናዊ ፀሐይ አንተ ነህና ድንግልን ሰማይ እንላታለን። የማትጠወልግ ጽጌ አንተ ነህና ያለ ጥርጥር ድንግልን አለ መበስበስ የሌለባት ዛፍ፣ ዳግመኛም ሞት የማይሰለጥንባት ገነት እንላታለን። አቤቱ አለ ወደ መቅደስ ወደ እረፍት ተነስ አንተና የመቅደስ ታቦት፣ ይቹም ወላዲተ አምላክ ቅድስት ድንግል ናት አለ። እንግዲህ በእውነት በጎላ በተረዳ ነገር ትንሣኤዋን እርገቷን በዓይኑ የተመለከተው ዮሐንስ አሁንም አማናዊት ታቦትን ማየቱ ጽፏል። ቀጥሎ በራእዩ ላይ 12 ላይ ደግሞ እንዴት በምን አይነት ክብር ቅድስት ድንግል በሰማያት እንዳለች ቀጥለን እናየዋለን። ኤፍሬም ሶሪያዊ ምን ይላል? የጳጳሳት መሰብሰቢያቸው የጻድቃንና የደናግል አክሊላቸው ንጽሕናሽ ከምንም ይልቅ ከፍ ያለ የእግዚአብሔር ማዕጠንት የምትሆኝ እጅግ የደመቅሽ ፋና ሰማያዊ መናን የተመላሽ እጅግ የተዋበሽ መሶብ ለሰው ልጆች የተጻፈው ሕግ የያዘች ጠረጴዛ አማናዊት ታቦት ይላታል ራሱ ቅዱስ ኤፍሬም። በርካታ መጻሕፍት አሉ መቼም ወደዚህም ወደኛም ያልተመለሱ። እንደውም ምን ይላል? ዘካርያስ ቅድስናዋን ቢመለከት በአማናዊቱ ታቦት ፊት አገለገለ ይላል። ስለዚህ ቅድስት ድንግል ታቦት ተብላ እንደተገለጠች የእነዚህ ሁሉ ምስክርነት ነው። አንድ ሊቅ ጨምረን እናበቃለን። ነቢየ እግዚአብሔር ቅዱስ ዳዊት በታቦተ ጽዮን ፊት ዘለለ አለ። ይቺ ታቦት ቅድስት ድንግል ካልሆነች ማን ልንላት እንችላታለን ካለ በኋላ ይቻለናል ካለ በኋላ ታቦተ ጽዮን በውስጧ የኪዳኑን ጽላት ያዘች። ቅድስት ድንግል ማርያም ግን የዛ ኪዳን ሰሪን እርሱም በማህፀኗ ተሸከመችው። የቀደመችይቱ ታቦት በውስጧ ሕገ ኦሪትን ያዘች፣ የኋለኛይቱ ግን ሕገ ወንጌልን ተሸከመች። አንደኛይቱ አለ የእግዚአብሔርን ድምፅ ያዘች፣ ሌላኛይቱ ግን አካላዊ ቃል ራሱን ተሸከመችው። የቀደመችይቱ ታቦት በውስጥ በአፋ በተለበጠ ወርቅ የተዋበች ነበረች አለ። ቅድስት ድንግል ግን አለ በድንጋሌ ስጋ በድንጋሌ ነፍስ ያጌጠች ያማረች የተዋበች ናት። አንደኛይቱ አለ ምድራዊ በሆነው ወርቅ ያሸበረቀች ነበረች፣ ሌላኛይቱ ግን በሰማያዊ ንጽሕና ያሸበረቀች ነበረች ይላል ታላቁ ሊቅ አምብሮስ። እና በጣም የሊቃውንቱ ምስክርነት እነ ፕሮክሊዩስም ደመናና ድንኳን የጌታ ታቦት ይሏታል። እነ ሜቶዲዮስም እችናት የጌታ ታቦት ይሏታል። ግን አባ ጊዮርጊስ ዘጋስጫ ኆኅተ ብርሃኑ ላይ ምን ይላል? የተሰወረ ነገርን የሚያለ የራእይ አባት የዮሐንስ የምስጢራቱ ምስጢር ራእይ ታቦት ነሽ ይላታል። ራእይ ታቦት ነሽ ይላታል። ስለዚህ ዮሐንስ ወንጌላዊ ተመለከታት ማለት ነው። ሲመለከታት እንግዲህ ቀድሞ ዳዊት አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት እንዳለ በሰማይም ያለ እግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ብሎ ዳዊት የተናገረውን ዳዊት በምናብ በመንፈስ ተገልጾለት እርገቷን አየ። ዮሐንስ ደግሞ በዓይኑ ተመለከተ። ካየ በኋላ በመቀጠል ታላቅ ምልክት በሰማይ ታየ ይላል። አከታትሎ ማለት ነው። ፀሐይን ተጎናጽፋ ከእግሮቿ በታች ጨረቃ ያላት በራሷም ላይ 12 ከዋክብትን አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበረ፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። ይቀጥላል። እንደውም ምን ይላል? አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች በማለት ደግሞ ፀሐይን ተጎናጽፋ ጨረቃን ተጫምታ ወዲበ ርእሳኒ አክሊል ዘአሰርቱ ወክልኤቱ ከዋክብት 12 አክሊልን ደግሞ ደፍታ በሰማያት አሕዛብን በበትረ ስልጣኑ የሚገዛውን ወንድ ልጅን የወለደችውን እንደተመለከተ እንግዲህ ዮሐንስ ጽፎልናል።
አሁን በመጨረሻ ላይ ያነሱት ሀሳብ በራእየ ዮሐንስ ምዕራፍ 12 ላይ ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች አላት፣ በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ይህንን ሲተረጉሙት አንዲት ሴት ያላት እስራኤል ነች፣ 12 ከዋክብት የተባሉ 12ቱ ነገደ እስራኤል ናቸው ይሉና ደግሞ አዙረው እንደገና አንዲት ሴት የተባለች ቤተክርስቲያን ነች፣ 12ቱ ከዋክብት የተባሉ 12 ሐዋርያት ናቸው ይላሉ። ይሄ ትርጉማቸው በትክክል ከዚህ ጽሑፍ ጋር የሚገጥም ነው ወይ ወይንስ በድንግል ማርያም ላይ ያላቸው ጥላቻ ስለበዛ የእሷ ክብር እንዳይገለጥ ከመፈለግ ነው?
እንግዲህ ይሄ ሁሉ የሚያሳየው በአምላክ እናት በቅድስት ድንግል ላይ ያላቸውን የመረረ ጥላቻ የሚያሳይ ነው። ያው ሊፈጸም ግድ ነው። አውሬው የስድብ አፉን መክፈቱ ስለማይቀር ነው። እስቲ እንመልከተው። ራሱ ቅዱሱ ቃል ያስረዳናል ይመስለኛል። ምን አለ? ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ ታላቅ ምልክት በሰማይ ታየ አለ። እንግዲህ እዚህ ላይ መምህር ምልክት የሚለው ይሰመርበት። ምልክት ተብላ የተገለጠች ማን ናት? ቅድስት ድንግል እንደሆነች ራሱ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል አለ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች አለ። ራሱ ምልክት ሆና የተገለጠች አማኑኤልን የወለደችው ቅድስት ድንግል እንደሆነች ኢሳይያስ ሲናገር፣ ዮሐንስ ደግሞ ወንድ ልጅ የወለደችው ምን አለ መልሶ ታላቅ ምልክት ብሎ ይገልጻታል። ይሄ በደንብ አድርገው መጽሐፍ ቅዱስ አጥኞች ያስቀመጡት እውነታ ነው፣ ሊያነጻጽሩትም ይገባል። በመቀጠል እንግዲህ ፀሐይን ተጎናጽፋ አለ። እንግዲህ ፀሐይ ማን ነው? ብርሃነ ቅዱሳን ወአብርሃ ገጹ ከመ ፀሐይ የተባለ ታቦር ላይ ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ፀሐይን ተጎናጽፋ ሲል ጸንሳ ማለቱ ነው። ጨረቃን ከእግሮቿ በታች ተጫምታ ሲል ሊቃውንት እንደውም ምን ይተረጉሙታል? ጨረቃን በዮሐንስ መጥምቅ ነው የሚመስሉት። ጨረቃ እንደሚታወቀው 15 ቀን ካበራች በኋላ ጠፍቶ ሆናለች። ዮሐንስም አንገቱ 15 ዓመት በምድረ ረቢያ አስተምራ አርፏል። ስለዚህ ፀሐይ ክርስቶስም በማህፀኗ ተሸክማ ሳለች ጨረቃ ዮሐንስ ከእግሮቿ በታች ወይም በእናቱ ማህፀን ሆኖ ወድቋል፣ ተነስቷል፣ ሰግዷል ካለ በኋላ ምን አለ? 12 አክሊል በራሶቿ ላይ ሆነ በማለት እንግዲህ የሐዋርያት ሞገሳቸው የ12ቱ ሐዋርያት ንጽህናዋን፣ ቅድስናዋን፣ ወላዲተ አምላክነቷን የሚመሰክሩላት እንግዲህ ሞገሶሙ ለሐዋርያት የተባለች እሷ መሆኗን ነው እንግዲህ ዮሐንስ ያስቀመጠልን። አሁን እነሱ ወደሚሉት እስቲ ዝርዝራዊ ሐሳብ እንሂድ። እንግዲህ ሴቷ ቤተ ክርስቲያንን ናት ከተባለ፣ ሴቷ ቤተ ክርስቲያን ናት ተብላ ወይም ቤተ ክርስቲያንን ነው የምትወክለው ከተባለ እዛው ዮሐንስ ምን ይላል? አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች ይላል። ይሰመርበት። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች አለ። ታዲያ አሕዛብን ሁሉ በብረት በትር የሚገዛው ማን ነው? ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ ነው።
እንዴ ራሱ ዮሐንስ በምዕራፍ 19 ቁጥር 15 ላይ ምን ይላል? አሕዛብን ይመታበት ዘንድ አለ ስለታም ሰይፍ ካፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። ልብሱም በጭኑም የተጻፈበት በልብሱና በጭኑም የተጻፈበት የነገስታት ንጉስና የጌቶች ጌታ የሚል ስም አለው አለ። ስለዚህ አሕዛብን በብረት በትር የሚገዛው ራሱ ኢየሱስ ክርስቶስ ነው። ስለዚህ ነገር ዳዊት አስቀድሞ ተናግሯል። እንደ እንግዳ አይደለም የመጣው። በመዝሙር 2:7 ላይ እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁ፣ ለምነኝ አሕዛብን ለርስት የምድርን ዳርቻ ለግዛት እሰጥሃለሁ ካለ በኋላ በብረት በትር ትጠብቃቸዋለህ ይላል። በጣም ጥሩ። ታዲያ አሕዛብን ሁሉ በበትረ ስልጣኑ የሚጠብቃቸው ጌታ ያለ አባት የወለደችው ቅድስት ድንግል ማርያም ናት ወይስ ቤተ ክርስቲያን ናት ነው?
በፍጹም
እንዴ ቤተ ክርስቲያን ከተባለ ቤተ ክርስቲያን ክርስቶስን ወልዳለች የሚል ማንም ደፋር አይልም።
እሱ በደሙ ወለዳት እንጂ።
አለቀ። እንደውም የክርስቶስ ሙሽራ ዘተሳይጣ በደሙ የዋጃት ሆነች እንጂ ያለ አባት የወለደችው ቅድስት ድንግል ናት። ስለዚህ አሕዛብን ሁሉ በብረት በትሩ የሚገዛውን ወንድ ልጅ ወለደች አለ።
እውነት ነው።
ወለደች ነው የሚለው፣ እናቱ ናት፣ ወላጁ መሆኗን ያመለክታል።
እውነት ነው።
አብ ቅድመ ዓለም ያለ እናት እንደወለደው እሷም ድህረ ዓለም ያለ አባት ወልደዋለች።
እውነት ነው።
በአንድም ቦታ ላይ ቤተክርስቲያን የክርስቶስ ወላጅ ተብላ ተጠቅሳም አታውቅም፣ አይሆንምም። የክርስቶስ ሙሽራ ተብላለች። እንደው በከበረ ደሙ መስርቷታል፣ ወልዷታል፣ አስገኝቷታል እንጂ ይሄ በጣም ሊሰመርበት ይገባል። ከዚህ ጋር ደግሞ አያይዘው ቤተ እስራኤል የሚሉት ከያዕቆብ ጋር እያዛመዱ ነው። ይህንንም እስቲ እንየው። እንግዲህ ዘፍጥረት 37 ላይ ዮሴፍ ሕልም ተመለከተ። ከዋክብት ሲሰግዱለት፣ ፀሐይ ጨረቃ ሲሰግዱለት ተመለከተ እና ለዚህም ያስተሳስራሉ። ግን እስቲ እውነቱን እንመልከት ነው። እዚህ ላይ ዘፍጥረት 37:9 ላይ ያዕቆብ ዮሴፍን ምን አለ? ምናልባት አለ ፀሐይና ጨረቃ 11ዱ ከዋክብት ሲሰግዱልኝ አየው ሲለው ዮሴፍ ምን አለ? በውኑ አለ እኔና እናትህ ወንድሞችህ መተን እንሰግድልህ ይሆናል ብሎ የህልሙን ፍቺ ነገረው። ያም የህልም ፍቺ መቼ ተፈጸመ? በረሃብ ሲሰደዱ ግብጽ ተፈጸመ፣ አከተመ። ከዛ በኋላ ምንም ትርጉም ሊኖረው አይችልም። እዛው ላይ ሞቷል። ጥሩ። ሌላው እስራኤል ናት ለሚለው እንዴ እስራኤል መሲሁን ወለደች እንዴት ሊባል ይችላል? እንዴት ሊሆን ይችላል?
ሰቀለችው እንጂ
ሰቀለችው እንጂ። በጣም ጥሩ እንጂ ደግሞ እስራኤልስ ምንድን ናት? በደንብ አድርገን እንመልከት እስቲ። እስራኤል ክብሯስ እንዴት ነበረ ብለን ስናይ በኋላ ላይ በደንብ አድርገን እናየዋለን። እና ፀሐይን ተጎናጽፋ ጨረቃን ተጫምታ 12 ከዋክብትን በራሶቿ ላይ ደፍታ የታየችው ምልክት ያላት ኢሳይያስ ቀድሞ የገለጣት አማናዊት ምልክት ቅድስት ድንግል መሆኗን ተረድተናል። አሁን እስራኤል ከተባለች እቺ እነሱ እንደሚሉት ማለት ነው በጣም የተቀደሰች እስራኤል ነበረች ወይ ነው አሁን መምህር እንዳሉት። እቺ እኮ የተቀደሰች ናት። ፀሐይን ተጎናጽፋለች፣ ጨረቃን ተጫምታለች፣ ከዋክብትን ደፍታለች።
ንጽህናዋን ነው የሚያሳየው።
ንጽህናዋን ቅድስናዋን ነው የሚያሳየው። ኢየሩሳሌምማ ራሱ ባለቤቱ ማቴዎስ 23 ላይ ምንድን ነው ኢየሩሳሌም ኢየሩሳሌም ነቢያትን የምትገል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምሰበስብ ልጆችሽን ሰበስብ ዘንድ ስንት ጊዜ ወደድሁ። አልወደደ እንደውም ቤታችሁ የተፈታ ሆኖ ይቀርላቸዋል ነው። ምዝብርት ናት። እንደውም እንኳን ፀሐይን ተጎናጽፋ ጨረቃን ተጫምታ ከዋክብትን ደፍታ ልትታይ ይቅርና ራሷ ባለቤቱ ክርስቶስ ምን አለ? ቤታቸው አለ የተፈታ ሆኖ ይቀርላችኋል በማለት በእውነት የተፈታች መሆኗን ራሱ አስቀመጠ። ስለዚህ ሁለቱም አማራጮች አይሆኑም ማለት ነው። አሁን ምልአተ ምስጢር ያላቸው ምንድን ነው? እርሷም ጸንሳ ነበር አለ መልአኩ። ትጸንስ ያላት ማንን ነው? ቅድስት ድንግልን ነው። ወንድ ልጅ ወለደች አለ። ወተወልድ ወልደ ያላት ማንን ነው? ቅድስት ድንግልን ነው። ከዛ በኋላ አሕዛብን በበትረ ስልጣኑ የሚገዛ የተባለው ማን ነው? ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ቅድም እንዳየ ነው። ታዲያ ያለ ትርጉሙ ሌላ ትርጉም መስጠት ያስኬዳል ወይ ነው ከገጸ ንባቡ ተነስተን ስንሄድ። ስለዚህ ሌላው እንደው በተጨማሪ የምናነሳው እዚህ ምዕራፍ ላይ የተጠቀሱት ሁሉ ግለሰቦችን በተናጠል የቀረቡ ነገራትን ይገልጣሉ እንጂ በሰው መደብ ወይም በ group የተጠቀሱ ነገርን አናይም። እዚህ ላይ ምዕራፍ ላይ እስቲ አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ተናጠል ነው፣ ቅድስት ድንግል ናት እንጂ ብዙዎች አይደሉም። ዘንዶ ይለዋል ቅድም ያነበቡ። ዘንዶ የተባለውም በግልጽ ሰይጣን ነው። ዘንዶዎች አላለም። በጅራቱ እየሳበ ወደ ምድር የጣላቸው ሲሶ የሰማይ ከዋክብት የተባሉት ከእርሱ ጋር አምፀው እርሱን ተከትለው የወደቁ መላእክት ናቸው። ግልጽ ነው። እስራኤል ወይም ቤተ ክርስቲያን በራእይ መጽሐፍ ወይም በሌላ መጽሐፍ ውስጥ እንደው በብቸኝነት እንጂ በግለሰብ ቡድን ተገለጹ እንጂ በተናጠል የተገለጡ አይደሉም። በሁሉም ማየት እንችላለን፣ ብሉይም ሐዲስም። ለምሳሌ ራእይ 7:9 ላይ የታተሙትን ቁጥር ሰማው። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ ይላል። ብዙ ነው የገለጠው እንጂ ተናጠል አልገለጠም። እዚህ ላይ ቁጥር 9 ላይ ደግሞ እንደገና ቤተ ክርስቲያንን ሲገልጣት አንድ እንኳን ሊቆጥራቸው የማይችል ከሕዝብ ከነገድ ከወገን ከቋንቋም ሁሉ እጅግ ብዙ ነበሩ ብሎ ምእመናንን ይገልጣል። አብሮነትን ነው የሚገልጠው። ስለዚህ ቤተ ክርስቲያን የክርስቶስ ሙሽራ ተብላት ብትጠቀስም አንድ ቦታ ላይ አዲሲቱ ኢየሩሳሌም ተብላ ተጠቅሳለች እንጂ ከዛ ውጭ ክርስቶስን የወለደች ተብላ አልተጠቀሰም። ስለዚህ ትርጓሜው ማያስኬድ ነው። ሌላው ስለ ሴቷ በራእይ 12 ላይ ሲናገር ታላቅ ምልክት በሰማይ ታየ ይላል። በየትኛውም የመጽሐፍ ቅዱስ ጥቅስ ላይ በታላቅ ምልክት የተገለጠች ማንንም ሴት አናይም ከቅድስት ድንግል በቀር። ቅድም እንደጠቀስኩት ራሱ ኢሳይያስ ራሱ ጌታ ምልክት ይሰጣቸዋል ብሎ ምልክቷ ድንግል እንደሆነች ናሁ ድንግል ትጸንስ ወትወልድ ወልደ፣ ድንግል ትጸንሳለች ወንድ ልጅም ትወልዳለች በማለት እንግዲህ በእውነት በሐዲስ ኪዳን ምልክት ኢሳይያስም ቀድሞ ምልክትነቷን የገለጠ ቅድስት ድንግል መሆኗን ያመለክታል። ወንድ ልጅም ወለደች ወትወልድ ወልደ ያለው ተፈጽሟል ማለት ነው።
ግሩም ነው በጣም። ኢየሱስ ክርስቶስ ቅዱስ ነው። ከኃጢአት ጋር ኅብረት ስለሌለው ንጹሕ ዘርን ለራሱ አስቀረ ዓለምን ለማዳን። እስራኤል በዚያ ወቅት ዮሐንስ ማንነታቸውን ሲገልጣቸው የእፉኝት ልጆች ናቸው ያላቸው። የእፉኝት ልጆች ቅዱሱን ክርስቶስ ሊወልዱ አይችሉም። ስለዚህ እስራኤል አይደለችም ማለት ነው ወላጇ።
ደሙ በእኛና በልጅ ልጅ ይሁን ብለው ራሳቸው ላይ እኮ ደም የያዙ ናቸው እንጂ በፀሐይ ጌጥ፣ በጨረቃ ጌጥ፣ በከዋክብት ጌጥ ሊያገጡ አይችሉም።
አይገለጡም፣ አይገለጡም። ሌላው በሉቃስ ወንጌል ምዕራፍ 2 ቁጥር 27 ላይ ስምዖን የሚባል የእስራኤልን መጽናናት ይጠብቅ የነበረ ጻድቅና ትጉህ ሰው ነበር ይላል። መንፈስ ቅዱስም በእርሱ ላይ ነበር ይላል። ስምዖን ረጅም ዕድሜ እንዲኖር የተደረገበት ምክንያት የኢሳይያስ መጽሐፍ ሲገለብጥ ድንግል የሚለውን ቃል እንዴት ድንግል ጸንሳ ትወልዳለች እያለ ያ ምልክት አላምን ብሎ ነው አለ በዓይን ታያለህ ተብሎ እንደ ቅጣት ነው የቆየው። ስለዚህ ጻድቅና ትጉህ መንፈስ ቅዱስ በእርሱ ላይ የነበረበት ሰው ክብሯን ያልተረዳው በዚህ ዘመን ያሉ ኃጢአተኞች ወንጌልን እንደ ፖለቲካ አጀንዳ ለመለያ ተቀርጾ የተሰጣቸው እንዴት ያውቋታል ክብሯን? ይሄ የሚያስደንቅ ነገር አይደለም ማለት ነው። ሌላው ቅዱስ ዮሐንስ በራእይ መጽሐፉ ላይ ምጥ የሚል ቃል ጠቅሷል። ክብር ይግባትና የአምላክ እናት በጊዜ ልደቷ ሕማም ተሰምቷት ነበረ የሚሉ አሉ።
በዚሁ አያይዘው የሚናገሩት ይመስለኛል። እንግዲህ ቅድስት ድንግል በሕቱም ድንግልና ጸንሳ በሕቱም ድንግልና ስትወልደው ምጥ ፈጽሞ እንደሌለባት የተናገረ ማን ነው? ኢሳይያስ ነው። ኢሳይያስ በምዕራፍ 66 ቁጥር 7 ላይ ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች ይላል። በቃ ከተመ። ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች ይላል። ሕማመ ወሊድ እንደሌለባት ራሱ ከአዳም ጎን መረዳት እንችላለን። እግዚአብሔር ከአዳም ጎን አንድ አጽም ነስቶ ሔዋንን ሲፈጥር ሁለት ነገሮች አሉ። አንድ አዳም አካል አልጎደለውም፣ ስጋ መላበት ይላል። የጎደለው አካል የለም። ሁለተኛ ሕመም አልተሰማውም። ሁለቱም ነገሮች ወደፊት ሊገለጥ ላለው ለዳግማዊ አዳም ነጸብራቅ ሆነው የተቀመጡ ነበሩ። አንደኛ ቅዱስ ቄርሎስ ምን ይላል? በከመ ይሐጽ አጽመ ገቡሁ ለአዳም ድኅረ ጸአተ ሔዋን እምኔሁ ከማሁ ይሐጸ ማኅተመ ድንግልናሃ ለድንግል አመ ወለደቶ ለአበ አዳም በስጋዌሁ። ቀድሞ አዳም ሔዋንን ሲያስገኝ ሕማም እንዳልተሰማው የአዳምን ፈጣሪ ቅድስት ድንግል በወለደች ጊዜ ሕማመ ወሊድ ማኅተመ ድንግልናው አልጎደለም ካለ በኋላ ወበከመ ኢያሕመሞ ለአዳም ሶበ ተነቅለ አጽመ ገቦሁ ከማሁ ይረከባ ሕማመ ወሊድ ለእመ አምላክ ገሊላዊት ይላል። አዳም ሔዋንን ሲያስገኝ ምንም አይነት ሕመም እንዳላገኘው ገሊላዊት ቅድስት ድንግል አካላዊ ቃል ወልደ እግዚአብሔር ክርስቶስን በወለደች ጊዜ ከማሁ ይረከባ ሕማመ ወሊድ የወሊድ ሕማምም አላገኛትም ይላል። ታዲያ ምጥ ተብሎ የተጠቀሰው የዮሐንስ ነገር ራእይ ነው። ምሳሌና ምስጢራዊ ፍቺ ያለው በመሆኑ ጠንቅቀን ማየት ይገባናል። ምክንያቱም መጽሐፍ ቅዱስ ከአንዱ ክፍል ከኢሳይያስ ከዮሐንስ የሚቃረን ሆኖ አይደለም። እንግዲህ ቅድስት ድንግል ጌታን በጸነሰችው ጊዜ አይሁድ በመጠራጠር ማየዘለፋን አጠጥተዋታል። የደረሰባት መከራ ቀላል አይደለም። ሁለተኛ ደግሞ የእርሷን የጽንስ ነገርና የእሷን ነገር አረጋዊ ዮሴፍ ተጠራጥሮ መልአኩ እስኪነግረው ድረስ ከእሷ ለመለየት አስቦ ነበረ። መኑ ቀረጸ አክናፈ ድንግልናኪ እምኀበ መኑ ጸነስኪ እያለ ይጠይቃት ነበረ እና ይህ ጥርጥሩ አሳዝኗታል። ሐዘኗን እንደ ምጥ ቆጥሮ የተናገረው እንጂ የአምላክ እናት በቁሙ ያማጠችውን አይደለችም። ምክንያቱም የወለደችው ሩቅ ብእሲ አይደለም፣ ተርታ ሰው አይደለም፣ የባህሪ አምላክ ነው። ሐዘን እንደ ምጥ ይቆጠራል። ማየዘለፋዋን ያጠጧት፣ በተለይ አረጋዊ ዮሴፍ ሊለያት የነበረው ያ ሁሉ ስጋት እንደ ምጥ ተቆጥሯል። ይሄ አገላለጽ በመጽሐፍ ቅዱስ ላይ በብዙ ስፍራዎች ላይ ተገልጦ በምሳሌ የምናየው እውነት ነው። በተለይ መጽሐፍ ቅዱስ እነዚህን ነገሮች ሁሉ በዝርዝር ያስረዳናል። በተለይ ቅዱስ ጳውሎስ በገላትያ 4:19 ላይ ልጆቼ ሆይ አለ፣ ክርስቶስ በእናንተ እስኪሳል ድረስ ዳግመኛም ስለ እናንተ ምጥ ይዞኛል አለ። ይህ መጽሐፍ ቅዱስ አገላለጽ ነው። እንግዲህ የሚማሩት ሰዎች በክርስቶስ እንዲያምኑ የሚያደርገውን ሰፊ ጥረት በምጥ መስሎ ነው የገለጠው። ሰፊ መከራ ወንጌልን እንዲማሩ ወንጌል በልቡናቸው እንዲሳል የሚያደርገው ብርቱ ጥረት በበረሃ በየብስ እየተጓዘ ያ ሁሉ እስኪሳል ድረስ ስለ እናንተ ምጥ ይዞኛል። ጳውሎስ አማጠ ልንለው ነው? የደረሰበትን ሰፊ መከራ በምጥ መስሎ ስለገለጸው እንጂ። እንደገና በሮሜ 8:22 ላይ ምን ይላል? ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን አለ። ፍጥረት ሁሉ አምጦ ወለደ ማለት ነው። ከምጥ ጋር ይያያዛል ማለት ነው። እንግዲህ የእግዚአብሔር ልጆች እንግዲህ ወደ ታላቅ ክብር ወደ ነፃነት ሲሄዱ በምጥ መስሎ እንደገለጠ ራሱ ጳውሎስ እናያለን። በብሉይ ኪዳን ራሱ እነ ኤርምያስ እነ ሆሴ እነ ሚክያስ ሁሉ የእስራኤልን የኢየሩሳሌምን ነገር መከራ በምጥ ይመስሉ ነበረ። ለምሳሌ ኤርምያስ 13:21 ላይ ወዳጆችሽ እንዲሆኑ ያስተማርሻቸውን በራስሽ ላይ አለቆች ባደረጋቸው ጊዜ ምን ትያለሽ? እንደ ወላድ ሴት ምጥ አይዝሽምን ይላል። ሀገሪቱን እኮ ምጥ አይዝሽምን ይላታል። ሀገሪቱ በቁሟ ማጠሽ ማለት አይደለም እዚህ ላይ ሌላው እንደውም ሆሴ ይገርማል።
እውነት ነው።
የኤፍሬም በደል ታስሯል፣ ኃጢአቱም ተከማችቷል። ምጥ እንደያዛት ሴት ጭንቅ ይመጣበታል። በሚወለድበት ጊዜ በማኅፀን አፍ ቀጥ ብሎ አይወጣም፣ አይምሮ የሌለው ልጅ ነው ይላል። እና እንግዲህ ይህንን በምጥ መስሎ እንዴት እንደሚያስተምር መከራቸውን ይጽፋል። በመጨረሻ ሚክያስ 4ን ባነሳ አሁንስ ለምን ትጮኻለሽ ይላል። እንደምትወልድ ሴት ምጥ የደረሰብሽ ንጉሥ ስለሌለሽ ነውን ይላታል ሀገሪቱ። ወይስ መካሪ ስለጠፋብሽ ነውን? የጽዮን ልጅ ሆይ እንደምትወልድ ሴት አምጠሽ ውለጅ ይላታል ሀገሪቱ።
ውለጂ ይላታል። ሀገሪቱ በቁሙ እህ ብላ ማጠች ማለት አይደለም። የሚደርስባቸውን መከራ፣ የሚደርስባቸውን ፈተና፣ ደግሞ ጥረታቸውን፣ ድካማቸውን፣ ውጣ ውረዳቸውን ሁሉ መጽሐፍ ቅዱስ በምጥ መስሎ ይገልጻል። ስለዚህ እሷም ጌታን ጸንሳ ሳለ አይሁድ በከንቱ ጸንሳ ለችቺ ማይዘለፋ ትጠጣ እያሉ፣ ሽማግሌ ዮሴፍም ደግሞ ፈርቶ ለራሱ ለያታለው ሲል፣ ይሄ ሁሉ ነገር መልአኩ እስኪያስረዳው ድረስ የደረሱባትን ነገሮች ሁሉ በእውነት በእውነት በምጥ መስሎ ዮሐንስ ገልጾታል እንጂ እመቤታችን እንዳላማጠች ምጥ እንደሌለባት ኢሳይያስ ተናግሯል። ምሳሌው በአዳም ጎን ተናግሯል። በተለይ ደግሞ የወለደችው የባሕርይ አምላክ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ሕፃናቱን የሚሰማቸውን እሱን ሳይሰማው ተወለደ አለ ኤፍሬም። እናቶችን የሚሰማቸውን እሷን ሳይሰማት ተወለደ። ርስሐት የለም ማለት ነው።
ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ በእናታችን ቅድስት ድንግል ማርያም ዕርገትና ክብር ላይ የምንወያይበት ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ከእኛ ጋር እንድትሆኑ የአክብሮት ግብዣችን ነው። ቀጣዩ ጥያቄ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ይላል። ከዚህ አንጻር የእናታችን ቅድስት ድንግል ማርያም ዕርገትን እንዴት ነው የሚያዩት?
ይህን ጥያቄ ያነሳሉ። ይህን ጥቅስ በብዛት ሲነሳ ይደመጣል። ግን ጥቅሱን ካለማስተዋል ይመስለኛል። ይህ እንግዲህ ለኒቆዲሞስ ነው የተናገረው። ኒቆዲሞስ ደግሞ ከእግዚአብሔር የተላክ መምህር እንደሆንክ እናውቃለን ነው ያለው። ምሉዕነቱን አልተረዳም። ያን ጊዜ ምሉዕነቱን ነው ያስረዳው። ከሰማይ ከወረደ በቀር አለ ወደ ሰማይ የወጣ የለም። ቀድሞ ወርዷል ማለት ነው። ከዛ ወደ ሰማይ እርሱም በሰማይ የሚኖር የሰው ልጅ ነው አለ። አሁን በአጭር ቁመት በጠባብ ደረት የሚያናግረው ወልደ እግዚአብሔር ምን አለ? እርሱም የሰው ልጅ ነው በሰማይ የሚኖር ይለዋል። ምሉዕነቱን ነው የገለጸለት ለዚህ ለኒቆዲሞስ፣ ሌላ ምንም አይደለም። አንደኛ አንድ አካል አንድ ባህሪ መሆኑን፣ ሁለተኛ ደግሞ ምሉ መሆኑን እና በሌላ አገላለጽ ምንድን ነው እንደው በግዙፍ ስጋ በአጭር ቁመት በጠባብ ደረት ብታየኝ ምሉ ያልሆንኩ እንዳይመስልህ በሰማይ ምሉ ነኝ ሲለው እሱም የሰው ልጅ ነው በሰማይ የሚኖር ነው ያለው። ይሰመርበት። አጠገቡ ከኒቆዲሞስ ጋር ይነጋገራል። ምን ይለዋል? እሱም የሰው ልጅ ነው በሰማይ የሚኖር ይለዋል። ምልአቴን ሳለቅ ሰው ሆኛለሁ ነው የሚለው እንጂ ሌላ አይደለም። ከጥንት መተርጉማን ምን ይላል? አንዱ መተርጉም አካሄዳቸውን አለ ከእግዚአብሔር ጋር ያደረጉ ቅዱሳን ወደ ሰማይ ወጥተዋል አለ። እውነት ነው፣ ወጥተዋል እኮ። ሄኖክ ወጥቷል፣ ኤልያስ ወጥቷል፣ እዝራ ሱቱኤል ወጥቷል።
እውነት ነው።
ወደ ሰማይ ቢወጡም ዓለምን ለማዳን ግን አልወረዱም አለ። ይሄ ነው ልዩነቱ። እሱም ባለቤቱ ምንድን ነው ያለው? ከሰማይ ከወረደ በቀር አስቀድሞ መውረዱን ነው የተናገረው። እኛም ከሰማይ ወረዱ ያልናቸው አንዳች አካላት የሉም፣ የወጡ ግን አሉ። እሱ ከሰማይ ከወረደ በቀር ወደ ሰማይ ወጣ ማንም የለም ነው ያለው። እነ ኤልያስ ወጥተዋል፣ እነ ሄኖክ ወጥተዋል፣ እነ ዕዝራ ሱቱኤል ወጥተዋል። ግን ቢወጡም ዓለምን ለማዳን አልወረዱም። እኛ አለ ሊቁ ወደ ሰማይ መውጣት ከፈለግ ለምሳሌ በአሁን ራሱ አውሮፕላን ሳያስፈልገን ወይም መንኮራኩር ሳናበጅ ወደ ሰማይ መውጣት አንችልም። ስለዚህ መውጣት ከፈለግን ደግሞ አጋዥ ያስፈልገናል፣ ረዳት ያስፈልገናል፣ አስወጪ ያስፈልገናል ማለት ነው። ወልደ እግዚአብሔር ኢየሱስ ክርስቶስ ግን ምሉ በኩለሄ ነው። ከሰማይም ወረደ ሲባል ምልአቱን ለቆ ወረደ ማለት አይደለም። ምሉዕነቱ እንዳለ ነው። ይሄ መታወቅ ይገባዋል። ስለዚህ እነዚህ እመቤታችንም ወጣች ብንል ወደ ሰማይ እንደነ ሄኖክ፣ እንደነ ኤልያስ፣ እንደነ ዕዝራ ሱቱኤል በልጇ ስልጣን ወጣች ነው የምንለው እኮ። ከሰማይ ወረደች አላልንም፣ ከምድር ግን ወጥታለች። ባለቤቱ እየተናገረ ያለው የወረደው መውረድም መውጣትም ያለው ምሉ የሆነው እኔ ነኝ ነው ያለው። እነዚህ ቅዱሳን ሲወጡ አይተናል፣ ሲወርዱ ግን አላየናቸው። ስለዚህ እሱ ባለቤቱ ማንም ሰው ወደ ሰማይ አይወጣምም አላለም እኮ።
እውነት ነው።
መውረድ መውጣት ግን አይችልም። ምክንያቱም ከሰማየ ሰማያት መውረድ የሚችለው ያደረገውም እሱ ኢየሱስ ክርስቶስ ነው፣ ምሉ ኢየሱስ ክርስቶስ ነው። ስለዚህ እነ ሄኖክን ያስወጣ፣ እነ ኤልያስን ያስወጣ፣ እናቱንም አስወጥቷል። እነዚህ ሁሉ ቅዱሳን ግን ከምድር ተገኝተው ከምድር ወደ ሰማይ ወጡ። እኛም ወደ ሰማይ እንነጠቃለን እኮ አለ ጳውሎስ። እንኳን ሌላው ቀርቶ ሁላችን በደመና እንነጠቃለን ይላል እና ይሄ ጥቅስ ብዙ የሚያስኬድ አይደለም።
ስለ እናታችን ቅድስት ድንግል ማርያም ዕርገት የጥንት ቤተክርስቲያን ታሪክ ምን ይላል?
በጥንት ቤተ ክርስቲያን ታሪክ በትውፊቱ ሁሉ የቅድስት ድንግል ማርያም አካላዊ ዕርገት በደንብ የሚታመን ነው።
በደንብ የሚታመን ነው። ይሄ እንደው መሰመር አለበት። ቤተክርስቲያናችን ጥንታዊት ናት። ሌሎቹ እኮ መጽሐፍ ቅዱስ ብቻ ስለያዙ ምን እንደሚረግጡም ጠፍቶባቸዋል። አሁን 12ቱ ሐዋርያትን መረጠ ይላል። ማቴዎስ የት እንደገባ አያውቁትም። ማርቆስ የት እንደገባ አያውቁትም። ጴጥሮስና ጳውሎስም ራሱ እንዴት እንደተሰየፉም አያውቁም። ምንም ሊያውቁም አይችሉም። ታዲዮስ የት ገባ እኔ እንጃ። ሉቃስ የት ገባ አያውቁም። በርቶሎሜዎስ የት ነው ስሙ ተጠቅሷል። የት እንደገባ አያውቁም። ምክንያቱም የማቴዎስ ወንጌል ተብሎ ርዕሱን እንኳን የሰጠችው ቤተ ክርስቲያን እንደሆነች አያውቁም። ዝም ብሎ ከሰማይ የወረደ ነገር ነው የሚመስላቸው። ስለዚህ የቤተ ክርስቲያን ትውፊት አያውቁም። ግን ከ70 ዓመተ ምህረት ጀምሮ በክርስቲያኖች ላይ ከነ ኔሮን ቄሳር፣ እነ ትራጃን፣ እነ ማርቆስ አውሬሊየስ፣ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ የማያባራ እልቂት ክርስቲያኖች ላይ አድርሰዋል። እንግዲህ በክርስቲያኖች ዘንድ አጽመ ቅዱሳን ከፍተኛ ስፍራ ያለው ነው። በዛ እሳት ውስጥ በዛ ሰይፍ ውስጥ አጽመ ቅዱሳንን ይሰበስቡ ነበር፣ እሳቱን ስለቱን ሳይፈሩ እና አጽማቸውን በክብር አኑረው በወርቅ መጎናጸፊያ አጎናጽፈው እላዩ ላይም ቤተ ክርስቲያን ይሰሩ ነበረ። ያ እንግዲህ ትውፊት አሁን ድረስ ቀጥሎ እንግዲህ ዛሬ ድረስ ስንት የሚጎበኙ የቅዱሳን አጽም አሉ አይደል እንዴ? ሌላው ቱሪስት ይጎበኛቸዋል፣ ሌላው ደግሞ ለበረከት አማኙ ደግሞ ይሄዳል። ለምሳሌ እነ ቅዱስ ጴጥሮስ ሰውነት አለ፣ እነ ቅዱስ ጳውሎስ ሰውነት አለ፣ እነ ቅዱስ ቶማስ አለ፣ እነ ያዕቆብ አለ። አጽማቸው ከጥንት ጀምሮ ተከብሮ ተቀምጦ አሁን ድረስ ይታያል። በየትኛውም በምንኖርባት ፕላኔት በመሬታችን አንድ የእመቤታችን የራሷን ፀጉር የእግሯን ጥፍር አገኘው የምትል ቤተክርስቲያን የለችም። አለኝ የምትል ቤተክርስቲያን የለችም። ልትኖርም አትችልም። ምክንያቱም ቅድስት ድንግል አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት እንዳለ ተነስ ታደርጋለች። ምንም ያውም ሰበኑን ነው ለቶማስ የሰጠችው። ሰበኑ በእርግጥ አለ በክብር ተቀምጦ በሶሪያ። ሌላው የዓለም ቤተክርስቲያን ታሪክ እንደሚያስረዳም በ400 ዓመተ ምህረት አካባቢ ነግሶ የነበረው ማርሲያን የኢየሩሳሌሙን ጳጳስ በቃ የእመቤታችን አካላዊ ዕርገትን ሰማና እንደው የሆነ ነገር እንኳን ካለ እንደው የቀረ ላክልኝ ሲለው የኢየሩሳሌሙ ጳጳስ ግን ምን ብሎ ነው የጻፈው? አንድ የእርሷ ቅሪት እንኳን የለም ብሎ ስለ ዕርገቷ ነው የጻፈለት። ይህ እንግዲህ የሚያስረዳ በቤተ ክርስቲያን ታሪክ የተጻፈ ነው። ብዙዎች ደግሞ አስመስለው ለመስራት ሞክረዋል። ለምሳሌ ከፍ ሀገር ጎብኝን ለመሳብ ሲባል አክለሶኩን እንደው አስመስለው ለመስራት የሞከሩ አሉ። ሁሉን ለማመሳሰል የሞከሩ አሉ። መስቀሉ እንዲሁ የተለያየ ነገር አለ ታሪክ እንደምናውቀው። ከጥንት ጀምሮ ግን እስካሁን ድረስ በዓለም የቅድስት ድንግል ሰውነት እኔ ጋር አለ የሚል ማን አለ? ኢየሩሳሌም በል፣ ሮም በል፣ ሲሪያ፣ አርመን፣ በመላው ዓለም የቅድስት ድንግል ማርያም ሰውነት የራስ ፀጉሯ እንኳን አንድ ዘለላ አለኝ የሚል አንድ ቤተክርስቲያን የለም።
ጴጥሮስ የጳውሎስ አለ
አለ ዓለም እየጎበኘው ነው። ይሄ ሁሉም ያስረዳን የቅድስት ድንግል አካላዊ እርገት ነውና በእውነት እስከ ቅርብ ጊዜ ዘመን ድረስ በእርገቷ ላይ በእውነት ምንም አይነት ጥርጣሬን እስከ 16ኛው መቶ ክፍለ ዘመን ድረስ እንደው በእውነት ያነሳም አካል አልነበረም። እንግዲህ እስከ ዛሬ 400 ዓመት ማለት ነው። ለ1600 ዓመት ሳይነሳ በዚች በ400 ዓመት እንግዲህ ያው የህልፈተ ዓለም መቃረቢያ ስለሆነ ብዙዎች የተነሱበት በመሆኑ ያው ሰይጣንም ከስራቱ የተፈታበት በመሆኑ ብዙዎች ይህን ማንሳት ጀመሩ እንጂ 1600 ዓመት ሙሉ አካላዊ እርገቷ እንደተጻፈ ነው። ጥርጣሬ የሚያስቀመጠ በመናፍቃን ዓለም ራሱ ጥርጣሬ ያስቀመጠ እንኳን የለም። ታላላቅ መናፍቃን እንኳን አካላዊ እርገቷን አልካዱም።
በጥንት ሊቃውንት ስለ እናታችን ቅድስት ድንግል ማርያም ዕርገት ምን ተጻፈ?
በጣም የሚያሳዝነው ነገር ስለ ቅድስት ድንግል ማርያም አካላዊ እርገት የጻፈው ንጉሠ ነገሥት አፄ ዘርዓ ያዕቆብ ነው። በእመቤታችን ተአምር ላይ ብሎ ሲጽፉ ከዚህ የበለጠ ድንቁርና የለም። እኔ በጣም በጣም ከባድ ድንቁርና ነው።
ሌላውን ሳያዩ
አሁን መጥተው ቅርብ ቅርብ የስንት ሺህ ዘመን እና አለማንበብን ያሳያል። እና አንዳንዴ ሳንቲሞች ዋጋ ስለሌላቸው ይጮሃሉ የሚል አባባል አለ። እንደዛ አይነት ይመስለኛል። እንግዲህ ስለ ቅድስት ድንግል አካላዊ እርገት ከጥንት ጀምሮ እንደውም ቅድመ ኒቂያ ያሉትን ልጥቀሳቸው ይሻለኛል። ድህረ ኒቂያ ብዙ ናቸው። ቅድመ ኒቂያ ከ325 ዓመተ ምህረት በፊት ያሉትን የተጻፉትን መጻሕፍት ስናይ አንደኛ ዮሐንስ የእረፍቷን የእርገቷን ነገር በማየቱ ከነዚህ በተጨማሪ አንድ መጽሐፍ ጽፎ አበርክቷል። ይህም በቅድመ ኒቂያ መጽሐፍ ጥራዝ ውስጥ አለ። Ante-Nicene Fathers ቅጽ 8 ላይ ምን የሚል ነው? The Account of Saint John the Theologian of the Dormition of the Holy Mother of God።
ስለ አምላክና ስለ ቅድስት ድንግል ማርያም ፍልሰት ብሎ ይህን የተቀደሰ ታሪክ አስፍሮልናል። እንግዲህ አስቀድሞ ይሄ መጽሐፍ በግሪክ ቋንቋ ነው የተጻፈው። በኋላ በሱርስትና በአረብኛ ቋንቋ ተተርጉሟል። ወደ ተለያዩ ቀደምት ቋንቋዎች ሲተረጎም እንግዲህ ይህ መጽሐፍ እንግዲህ ከጽር ወደ እንግሊዘኛ የተመለሰው ነገረ ማርያም በሊቃውንት መጽሐፌ ላይ ወደ አማርኛ መልሸዋለሁ። ይሄ እንግዲህ አንደኛው በጣም ጥንታዊው document ነው የእመቤታችን አካላዊ ዕርገት የሚያስረዳ። ሌላ ሁለተኛው ጌታን ከኒቆዲሞስ ጋር በድርብ በፍታ የገነዘው ከሐዋርያት ጋር አብሮ ያልተለየ ነበረና እመቤታችን ስታርፍም አይቷል በዓይኑ፣ ስታርግም አይቷል። ይሄ እንግዲህ የአርማቲያሱ ዮሴፍ ነው። እሱም Joseph of Arimathea The Passing of the Blessed Virgin Mary በሚል ጽሁፍ ጽፏል። ይህ መጽሐፍ እንግዲህ ከላቲን በላቲን በሱርስ በተለያዩ ቋንቋዎች ተተርጉሟል። Ante-Nicene ቅድመ ኒቂያ የነበሩ አባቶች መጽሐፍ ጥራት 8ኛው volume ቅጽ ላይ የሚገኝ ነው። ሌላው ቁጥሩ ከ72ቱ አርድእት የሆነ ኢቮዲዮስ ጽፏል። በመላው ዓለም የሚታወቅ መጽሐፍ ነው። ኢቮዲዮስ እንግዲህ ከጴጥሮስ በመቀጠል የአንጾኪያ መንበርን የተረከበ ሊቀ ጳጳስ ነው። አውሳቢዮስም በታሪክ መጽሐፉ ላይ ኢቮዲዮስን አንስቶታል። እንግዲህ ወደ ሮም ሲሄድ የአንጾኪያ ቤተክርስቲያን ጳጳስ አድርጎ ነው ኢቮዲዮስን የሾመው። ከ53 ዓመተ ምህረት እስከ 68 አካባቢ የጳጳስ በመሆን የአንጾኪያ፣ ቀጥሎ አግናጢዮስን ነው የሾመው። እሱ በአይኑ ስለተመለከተ የቅድስት ድንግል ማርያም ህልፈትና ሕይወት የሚል ድንቅ መጽሐፍ ጽፏል። ይሄ እንግዲህ ከ72ቱ አርድእት አንዱ ኢቮዲዮስ የጻፈው ነው። ቀጥሎ እንግዲህ በ180 ዓመተ ምህረት ላይ የነበረው ሚሊቶ፣ ሲምርና አጠገብ የሳርዴስ ጳጳስ የነበረው፣ እሱ ምዕራብ አናቶሊያ አካባቢ የነበረው ሚሊቶ እንደዚሁ በተመሳሳይ መልኩ ጽፏል። የእሱ የጻፈውን እነ ጄሮም እና አውሳቢዮስ ሁሉ ጽፈውት እናገኛለን። እና እንግዲህ ቅድመ ኒቂያ የነበሩት እንጂ ድህረ ኒቂያ እነ ያዕቆብ ዘስሩግን መጥቀስ፣ እነ ዮሐንስ ዘደማስቆ፣ እነ ኤፍሬምን መጥቀስ ይቻላል። ግን ቅድመ ኒቂያ ራሱ በእነዚህ አባቶች የቅድስት ድንግል ማርያም አካላዊ ዕርገት በደንብ አድርጎ ተጽፎ በሁሉም አብያተ ክርስቲያናት ሲነበብ ሲተረጎም ትምህርቱ ሲሰጥ እንደነበረ እንግዲህ ያሳያል።
በ16ኛው ክፍለ ዘመን የተነሳው Reformation አሁን እዚህ 20ኛው ክፍለ ዘመን ጋር ካለው Reformation ጋር በአስተምህሮ በጣም ብዙ ይለያያል። በብዙ ነገሮች ልዩነት አላቸው። በመጀመሪያው ላይ ተነስተው የነበሩት ፕሮቴስታንቶች ስለ እናታችን ድንግል ማርያም ዕርገት ምን አሉ?
አንድ ሰው በአንድ መስመር ሲጓዝ ያንን doctrine ጠንቅቆ ማወቅ አለበት። ቢያንስ በዛ ዙሪያ የተጻፉትን መጻሕፍት ሁሉ ጠልቆ መመርመር ይገባዋል። እንደው አሁን ብሎ የተረታ ባላጋራ ከስሩ የተነቀለ ወይራ እንዲሉ መቼም ለምስክር ማምጣት እንጂ መጥቀስ ፈልጌ አይደለም። በመሰረታዊ ነገሩ ለእኛ ምስክር ሊሆኑ አይችሉም። ለእኛ እነ አፈወርቅ፣ እነ ጎርጎርዮስ፣ እነ ቄርሎስ እንጂ እንደው ለማንሳት ከተፈለገ ንጽህናዋን ቅድስናዋን ሁሉ ጽፈዋል ሉተር። ማንሳት ከተፈለገ ለምሳሌ እንኳን አንድ እንኳን ከነሱ ከጥንቶቹ ከመስራቶቹ ደፍረው የቅድስት ድንግልን አካላዊ ዕርገት ነቅፎ የጻፉ የሉም። እንደው አንዱን እንኳን ላንሳ። ሄንሪች ቡሊንገር ታዋቂው reformist ማለት ነው። በ1539 አካባቢ የነበረው በተለይ ጣዖታትን ተቃውሞ አንድ መጽሐፍ ጽፏል። መጽሐፉን ሁላችንም አንብበነዋል፣ ሊያስረዳ ስለሚችል ነው። ኤልያስ አለ በስጋና በነፍስ ሳለ በእሳት ሰረገላ ወደ ሰማይ ወጣ፣ በእርሱ ስም በተሰየሙ በአንዳቸውም ቤተ ክርስቲያን አልተቀበረም። ይህም ዘላለማዊነት እግዚአብሔር ለሚያምኑት ለነቢያቱ ድንቅና ለማይነጻጸሩ ፍጡራን እግዚአብሔር እንዳዘጋጀ ያሳውቀናል ካለ በኋላ በዚህ ምክንያት አለ የአምላክ እናት የመንፈስ ቅዱስ መቅደስ፣ ተከታዮቹ እንደው ባነበቡት እላለሁ፣ እንደው አያነቡትም እንጂ አያውቁትም። የአምላክ እናት የመንፈስ ቅዱስ መቅደስ አካሏ ንጹሕና ኃጢአት አልባ የሆነው ድንግል ማርያም ንጹሕ የተቀደሰ ሰውነቷ በመላእክት ታጅቦ ወደ ሰማይ እንዳረገ እናምናለን ይላል። ገጽ 89፣ 197፣ 198 ሁሉ ነው። ኃጢአት አልባ የሆነው የተቀደሰ ሰውነቷ በመላእክት ታጅቦ ወደ ሰማይ እንዳረገ እናምናለን ነው ያሉት። እንግዲህ
እስኪ ለተመልካቾቻችን ስሙን ጥቀሱ። ጸሐፊ ማን ነበር ያሉት?
ቡሊንገር ነው፣ ሄንሪች ቡሊንገር በጣም ሉተር ጋር የነበረ፣ በጣም እንግዲህ በዛ ዘመን ቱሪያን ላይ በጣም ብዙ መጽሐፍ የጻፉ በጊዜው የነበሩ reformer ኦች ናቸው። እና ቢያንስ መስራቹን ማወቅ ጠንቅቆ ያስፈልጋል።
የቅድስት ድንግል ማርያምን በዓለ ዕርገት የሚያከብሩ ሀገራት እነማን ናቸው?
ቅድሚያ ኢትዮጵያ መሆን ነበረባት፣ ግን ያሳዝናል። እንግዲህ ምናልባት ይከበር እንደነበረ ይነገራል። ግን አሁን በዓለም አቀፍ ደረጃ የእመቤታችን ዕርገት በብሔራዊ በዓል ደረጃ የሚያከብሩ በጣም በርካታ ሀገራት አሉ። በጣም እነ ኦስትሪያ፣ እነ ቤልጅየም፣ እነ አንዶራ፣ እነ ቺሊ፣ እነ ኮሎምቢያ፣ እነ ክሮሺያ፣ ኢኳዶር፣ እነ ፈረንሳይ፣ እነ ግሪክ፣ ሊባኖስ፣ ጣሊያን፣ ማልታ አይቻለሁ። በቃ በዓሏ ሲከበር ብሔራዊ በዓል እንደውም ያ በዓል ቤቱ ሰው በደስታ ስላከበረው መንግስት double ነው የሚከፍለው። የሚገርም ነው። እኛ ሀገር ቦነስ ይከፍላል። ያየሁትን በአይኔ ያየሁት ነው። ማልታ፣ ስሎቬኒያ፣ እነ ፖላንድ፣ እነ ፖርቹጋል፣ ሩማንያ፣ ቺሊ፣ ሳይፕረስ፣ ሃይቲ፣ ሴኔጋል፣ ስሎቬኒያ፣ እነ ስፔን፣ ካሜሩን፣ እነ ጋቦን፣ እነ ሩዋንዳ፣ ብሩንዲ፣ ሴኔጋል፣ ቶጎ፣ ኮትዲቯር፣ ማዳጋስካርና ሌሎች በርካታ የዓለም ሀገራት እንደሚያከብሩ ብሔራዊ በዓል አድርገው ያከብራሉ።
ብሔራዊ በዓል አድርገው
ብሔራዊ በዓል አድርገው ያከብራሉ፣ ያስባሉ። እንግዲህ ምናልባት መምህር አስተያየት ሊሰጡበት ይችላል። እኛስ የሚለው ነገር ሁሌ ልናስብበት የሚገባ ይመስለኛል። እስከ አፄ ኃይለሥላሴ ዘመን እንደሚከበር ትልልቅ አባቶች በዛ ዘመን የነበሩት ይናገራሉ። ከደርግ ወዲህ ግን ቆሟል። ይሄ በጣም ሊያሳዝነን ይገባል። እንግዲህ የቤተ ክርስቲያን አባቶችም መጪው ትውልድ በዚህ ዘመን ደግሞ ምን ሰራችሁ፣ ምን አስረከባችሁ ብሎ እንትን እንዳይለን ቢያንስ ደግሞ ከሚመለከታቸው የመንግስት አካላት ጋር በመነጋገር ብሔራዊ በዓል ተደርጎ መከበር እንዳለበት ይሰማኛል። ምክንያቱም ከዚህ ጋር ተያይዞ ደግሞ የሚከበሩ ሀገራዊ በዓላት አሉ እና አሸንዳ፣ ነሻደይ በሀገር መንግስት ደረጃም ከፍተኛ እውቅና እየተሰጣቸው ናቸው። ስለዚህ ሀገራዊ ፋይዳም አለው፣ ባህላዊ እሴትም አለው፣ ሃይማኖታዊ አስተምህሮ አለው። ከዚህ ጋር ተሰናስለው የሚሆኑ ስለሆነ ምእመናንም በሱባኤ ቆይተው ቀጥታ ወደ ስራ ሳይሆን ዕለቱን በምስጋና እንዲያከብሩ በሀገር ደረጃ መንግስትም እያከበራቸው ያሉት እነዚህ ታላላቅ በዓላትም ከዚህ ጋር ተሰናስለው ታሪካቸው የተያያዘ በመሆኑ የእመቤታችን ዕርገትም የሚያስተምሩ በመሆናቸው በትውፊት በእውነት እንደው ብናስብበትና አባቶቻችንም ደግሞ ለሚመለከታቸው አካላት ቢያሳውቁ እንደው መልካም ይመስለኛል። ምክንያቱም የእመቤታችን የርስት ሀገር ከመሆኑ አንጻር
በሀገር ደረጃ ደግሞ ሊሆን የሚችለው ቅዱስ ሲኖዶስ ይህን ሀሳብ ለመንግስት ገልጦ የክረምቱ መውጫ በር ላይ ነው ያለነው፣ ሰውን በሀሳብ በፍቅር በተለያየ ነገር ምክር የሚሰጥበት መሆኑን አስቦ እንደ ብሔራዊ በዓል እንዲያከብር የቅዱስ ሲኖዶስና የቅዱስ ፓትርያርኩ ማሳሰቢያ ይጠበቃል። ሳምንቱ የሰላምና የጤና እንዲሆንላችሁ በመመኘት የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን ዝግጅቶች እንድትከታተሉን በአክብሮት በመጋበዝ ነው።